ኦሪት ዘፍጥረት ምዕራፍ 12። እግዚአብሔር አብርሃምን እንደጠራው። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ ስምህን ከፍ ከፍ አደርጋለሁ፣ ብሩክም ትሆናለህ። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶችም ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ 75 ዓመት ሆኖት ነበር። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓን ምድር ገቡ። አብርሃምም እስከ ሴኬም ስፍራ እስከ ታላቁ ዛፍ ድረስ በዚያች ምድር አለፈ። የከነዓን ሰዎችም በዚያን ጊዜ በዚያች ምድር ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጥሃለሁ አለው። አብርሃምም ለእርሱ ለተገለጠለት ለእግዚአብሔር በዚያ መሠዊያን ሠራ። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሣ፣ እየተጓዘም ወደ አዜብ ሄደ፣ በዚያም ኖረ። የአብርሃም እንግድነት በግብፅ። በምድርም ራብ ሆነ። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ። በምድር ራብ ጠንቶ ነበርና። እንዲህም ሆነ፣ አብርሃም ወደ ግብፅ ለመግባት በቀረበ ጊዜ ሚስቱን ሶራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። የግብፅ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ፣ እኔንም ይገድሉኛል፣ አንቺንም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ። እንዲህም ሆነ፣ አብርሃም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አደነቋት። ወደ ፈርዖን ቤትም ወሰዷት። ለአብርሃምም ስለ እርሷ መልካም አደረጉለት። ለእርሱ በጎችም በሬዎችም አህዮችም በቅሎዎችም ወንዶችና ሴቶች ባሪያዎችም ግመሎችም ነበሩት። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንና የቤቱን ሰዎች በታላቅ መቅሰፍት መታ። ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረግህብኝ ምንድን ነው? እርሷ ሚስትህ እንደሆነች ለምን አልገለጥህልኝም? ለምንስ እህቴ ናት አልህ? ለእኔ ሚስት ትሆነኝ ዘንድ ወስጃት ነበር። አሁን እነኋት ሚስትህ በፊትህ ናት፣ ይዛት ሂድ። ፈርዖንም ሰዎቹን ስለ አብርሃም አዘዘ። እርሱንም ሚስቱንም የነበረውን ሁሉ ሸኟቸው።